ቅዳሜን ከሰዓት፣ ሲም ካርድ፣ የምግብ ማብሰል ዝግጅት፣ በቱሪስቶች አይን፣ የሻይ ሰዓት፣ ጨዋታ።
ኬኬ ቅዳሜ ከሰዓት ሳምንቱን ጠብቆ እነሆ ተጀምሯል። በየቤታችሁ ያላችሁ እንደምን ሰነበታችሁ እንላለን። ቅዳሜ ከሰዓቶች በልዩ ዝግጅት እናንተን ልናዝናና አንዳንድ መረጃዎችንም ወደ እናንተ ልናደርስ ይኸው በዚህ መልክ ተዘጋጅተናል። የእኛ ዝግጅት ብቻ ሳይሆን እንደምትመለከቱት ቤቱ ሙሉ ነው። በግራም በቀኝ በታዳሚያን ተሞልተናል። ስለዚህ ቤት ካላችሁት ቀጥለን ማንን ሰላም እንበል?
ታዳሚዎቻችንን።
እንኳን ደህና መጣችሁ ብለናል።
እንኳን ደህና መጣችሁ።
እንዴት ሰነበታችሁ? አማን ነው? ሁሉ okay ነው? በጣም ጥሩ።
ሳምንታችሁ አሪፍ ነበረ?
በጣም አሪፍ ነው።
አዎ፣ በጣም ጥሩ ላይ እንዳላችሁ ታስታውቃላችሁ።
ያስታውቃል አይደል?
አዎ፣ እያዝናኑ ነበረ። ከካሜራ ውጭም በጣም እያዝናኑን ስለነበረ አዎ፣ ደስ ብሎናል በጣም ስለመጣችሁ።
በተወካይ እናመሰግናለን የሚል ድምፅ ሰማ።
በዚህ side አንድ
ያው የእነሱን ሳምንት ከጠየቅን ደግሞ የራሳችንን ሳምንት መጠየቅ አለብን። በየቤቱ ያላችሁ ሰዎች ደግሞ ጎን ለጎን ሆናችሁ ሳምንታችን እንዴት ነበር የሚለውን ግምገማ
አይደለ? ፋይል ገለጥ ገለጥ።
እኛ ደህና ነን። በዚህ ሳምንት ያው በግል የሚያጋጥመን ነገር አይጠፋም። በተለይ የሆነ የሆነ ነገር በዚህ ሳምንት እንደገጠመው ሰምቻለሁ።
ገጠመኝ ገጠመኝ ገጠመኝ። እኔ እንደዚህ አይነት ገጠመኝ ገጥሞኝ አያውቅም።
አይግጠም። ጥሩ ነው መጥፎ ነው?
አዎ፣ ገጠመኝ
ጥሩ ነው መጥፎ ነው?
በእውነቱ ታሪኩ ብዙ
ሻሻ ተሰራ እንዴ? እኔ ሻሻ ተሰራ እንዴ?
ሻሻ ትሰራ።
ሳይደርስበት አይቀርም።
ሻሻ ተርፌያለሁ። ያው በይው ግን ምንድን ነው የሆነው? እኔ በስፖርት ዓለም ሩቅ ነኝ ለስፖርት ዓለም እና
አዎ
አትገናኙም እንጂ ጭራሽ በቱታም አትገናኙም፣ በስራም።
አዎ በዚህ ዓመት ግን እውነት ነው እውነት ነው ለብሼው ራሱ ቱታውን ለብሼው ራሱ ከስፖርት ጋር ብዙ አንገናኝ እና በዚህ ዓመት አንዱ እቅድ የነበረው ስፖርት መጀመር ነበረ እና ያሳለፍነው ቅዳሜ በጠዋት እሁድ በጠዋት በማለዳ ተነስቼ ዱብ ዱብ ሰፈር አካባቢ ዱብ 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 ማለት ጀመርኩ። እኔው ጎሼ
በሱፍ ነው በቱታ? የኔ በሱፍ ነው በቱታ?
ሽክ እንዳልኩ
እንዲሁ በሱፍ ወደ ስቱዲዮ ከመምጣቱ በፊት
ወደ ስቱዲዮ ከመምጣት በፊት እና ቁምጣን የለበስኩት ስፖርት መጫሚያ በደንብ ተጫምቻለሁ። ትጥቁ አስተማማኝ ነበር። ትጥቅ የሚለው ላይ right አድርጌ ነው ለራሴ የወጣሁት እና ስወጣ ከቤት ባልተለመደ ሁኔታ ነው የወጣሁት። ምክንያቱም እኔ early morning ወጥቼ በጣም በሌሊት በጠዋት ወጥቼ ምንም የምሰራው ነገር የለም። ለኪኪም አልነገርኩም ለወይዘሮ ሚስት።
ስፖርት ልጀምር ነው ብለህ አልተናገርክም።
አዎ ምንድነው ያደረግኩት ግን ቁልፉን እኔ ራሴ ከውጭ ቆልፌ ነው የወጣሁት። ውስጥ ላይ መልእክት ጽፌ ቁልፉ እዚህ ጋር ነው፣ ስፖርት ላይ ነኝ እንዳትረብሹኝ።
ስፖርት በድብቅ በድብቅ
ወጣሁ። አቤት ስፖርት በድብቅ
እየገረምከኝ ነው እኮ እኔ።
በጣም በጣም እና ወጣሁ።
እሺ
ተጀመረ ስፖርቱ። ዱብ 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 እያልኩኝ ሄድኩኝ። ከኛ ቤት እንዲህ አለፍ ብሎ አንድ ትልቅ ድልድይ አለ፣ ከሰሚት ወደ 72 መሄጃ ትልቅ ድልድይ አለ። ድልድዩ ላይ በቃ መስራት ጀመርኩኝ። ዱብ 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 እያልኩ ስሰራ ከኋላ ድምፅ ተሰማኝ። ምን ይላል ድምፁ? አንሳው እንጂ ይላል። እኔን መስሎኝ
እግረን
አዎ እግሬን በደንብ ከፍ አዎ አንሳው እንጂ ያለኝ።
አሃ ከፍ ከፍ እያደረክ አንሳው።
ከዛ በቃ ጓደኛ አገኘው ብዬ ሌላ ስፖርት የሚሰራ ሰው በእኔ ቤት። ከዛ አንሳው ከፍ አደረኩት። ከዛ አንሳው እንጂ ብሎ ተቆጣ። በደንብ ከፍ አደረኩት። የእውነት ነው የምላችሁ። ከዛ ልክ ይሄን ካለኝ በኋላ በጣም ከፍ እያደረኩኝ እየሄድኩኝ ጓደኛ አገኘው እያልኩኝ በአጠገቤ እልፍ አለ ሰውየው።
ተጋጭ።
ምን እየሆነ ነው? ለካ እሱ ስልክ ይዞ ስልኩን አንሳልኝ ነው የሚለው እሱ።
ወይ
አንሳው እንጂ የሚለው ስልኩን ነበር። ስልክ ይዞ እግረ
እግረ መንገድህን ሰራ።
ስፖርት ሰርቶ አለማወቅ።
ኃይለኛ ስፖርት
አረ ሌላ ገጠመኝ እኮ አለ።
በጣም
ባሳለፍነው ሳምንት ወደ ከሰም ጎርጅ ስንሄድ በጣም ያው በቱሪስት ላይ ብዙ ነገሮች ነው የምናየውና ዳገት ነበር፣ ኃይለኛ ዳገት እና ሰያ ላይ ዳገቱ ላይ ቆሞ ቶሎ በሉ እንጂ ውጡ፣ ቶሎ በሉ ምናምን ሲል ሁላችንም ሩጠን ብሩክታዊት ከኋላ ትቀራለች።
እሺ።
ከዛ ከኋላ ስትቀር በጣም ደክሟታል። ምን ነው ምን ሆንሽ? የልብ case አለብሽ እንዴ ምናምን ይላታል። በአንተ ሊጀምረኝ ነው፣
አዎ
በአንተ ሊጀምረኝ ነው አለችው።
ሰያ አፉ በላል። አሁን ተስተካክሏል አይደል? የሁሉም
ተስተካክሎ
አሁን ሰላም ነው።
አይ ገጠመኝ እናውራ ቢባል እንደው ምናልባት ታዳሚዎቻችንም አያጡም።
በጣም ደስ ይላል። አይ
አዎ
ግን በዚህ ባሳለፍነው ሳምንት በሀገር አቀፍ ደረጃ ትንሽ የገጠመን ወይም ያስቆጣን ኢትዮጵያውያንን በአንድነት ያንቀሳቀሰው የአሜሪካው ፕሬዚዳንት የትራምፕ ጉዳይ ነው።
አዎ አዎ
በአባይ ጉዳይ የተናገሩት ንግግር ብዙዎቻችንን አበሳጭቷል፣ ስሜታዊ አድርጓል።
በጣም
በዓለም አቀፍ ደረጃ ድምፅ ያላቸው ኢትዮጵያውያንም የራሳቸውን የሚችሉትን እንቅስቃሴ እያደረጉ ነው። ይሄ ትልቁ የሳምንታችን መነጋገሪያ ርዕስ ነው። በዚህ ጉዳይ እንግዶችም ልናናገር እንችላለን። የተለያዩ እንቅስቃሴዎችን እኛም የምናደርገው ነገር ይኖራል።
እውነት ነው።
ትልቁ ጉዳይ የዚህ ሳምንት ይሄ ነው ብዬ አስባለሁኝ።
አዎ
አዎ። ያው የአባይ ምንነት የሚገባው በራሱ ዜጋው እዚህ ጋር ያለው ሰው አባይ ለሱ ምን ማለት እንደሆነ እኛ በራሳችንም በፕሮግራም ደረጃ የአባይ መነሻ ሄደን ሰከላን ስናየው የፈጠረብን ልዩ ስሜት አለ። ያ ልዩ ስሜት ምንድን ነው? የኔነት ስሜት ይሰማሃል። በርካታ እናቶች ሳይተርፋቸው ከራሳቸው ካላቸው ላይ አካፍለው ነው አሁን ያለበት ደረጃ ላይ ደረሰውና ለሌላ ሀገር መሪ ምንም ማለት ሊሆን ይችላል፣ ለእኛ ግን ትልቅ ነገር ነው እና አሁን ለደረሰበት ደረጃ የህዝቡ አስተዋጽኦ ያደረገው ነገር ያለው ነገር አጠቃላይ የራሱ ተነሳሽነት ነው፣ ከውስጥ የመጣ ነገር ነው እና አሁን ያለበት ደረጃ ላይ ደርሷል። የሚቀጥለው ላይ ለመድረስ ግን ከዚህ የተሻለ በርካታ ስራ ይጠበቅብናል። በትልልቅ ደረጃ ላይ ያሉ ሰዎች በዲፕሎማሲም በተለያየ ነገር የዚህን ነገር ምንነት ለሰዎች ማስረዳት አለባቸው። አሁን ያለበትን ደረጃ ለሰዎች ማስረዳት አለባቸው። ለህዝቡ ሁሉና ምን ማለት እንደሆነም ሊያውቁት ይገባል። የሌላ ሀገር መሪዎች ልክ እንደ ራስህ ንብረት ተነስተህ እንዲያደርጓሉ እንዲያደርጓሉ የምትለው ነገር አይደለም።
አዎ አይደለም።
የብዙ ኢትዮጵያውያን ደም የተከፈለበት ነው እና በዛ ልክ ሰዎች እንዲረዱት አሁን አሜሪካ ላይ ምርጫ አለ። በርካታ ኢትዮጵያውያን አሉ፣ ጥቁር አሜሪካኖች አሉና በጣም ትልቅ መነቃነቅ የሚያስፈልግበት ሰዓት ትክክለኛው ሰዓት አሁን ይመስለኛል እና በዚህ አጋጣሚ ሁሉም ሰው ድምፅ ያላቸው ሰዎች፣ በተለይም ኢትዮጵያውያን ሆኖ በአሜሪካ የሚኖሩ ዜግነት ያላቸው ሰዎች አሁን ትክክለኛ ለሀገራቸው ከጎን የሚቆሙበት ትክክለኛው ሰዓት አሁን ነው። ከዚህ በፊት በገንዘብም በተለያየ ነገርም በሀሳብም በሙያም እዚህ ድረስ እየመጡ አገልግለዋል እና አሁን ደግሞ ለድምፃቸው ያላቸውን ዋጋ ከፍ አድርገው አሜሪካ በሚካሄደው ምርጫ ላይ እንግዲህ እንደዚሁም ደግሞ በተለያየ መንገድ ብቻ የግድቡን ምንነት እንዲረዱት ማድረግ ተገቢ ይመስለኛል። እኔ በዛ ልክ ነው ሰዎች መረዳት ያለባቸው። እዚህ ጋር ቁጭ ብለን በ social media የምናደርገው ነገር አይደለም እና ድምፅ ያላቸው በሙያቸው ሁሉም ሰው በሙያው ስለዚህ ግድብ ምንነት ማስረዳት አለበት ብዬ አስባለሁ። ከኛ የሚጠበቀውን እንደ ሚዲያ ያው ዓለም አቀፍ ሚዲያ ነው ኢቢኤስ፣ ሰዎች ጋር ተደራሽ ስለሆነ በአቅማችን የምንችለውን ሁሉ ምን ማለት እንደሆነ ግድቡ ማስረዳት አለብን፣ በፕሮግራሞቻችንም በእንግዶቻችንም አይደለ እንዴ?
በጣም እውነት ነው። በተለይም ደግሞ ከአንድ ሀገር ፕሬዚደንት የማይጠበቅ ንግግር ነው እሳቸው የተናገሩት። ከዚህ በፊትም ብዙ ጊዜ እናወራለን። አሁን ማህበራዊ ሚዲያ አጠቃቀማችን ምን መምሰል አለበት? ሁላ እኮ ፕሮግራሞቻችን ላይ ስለሚሰጡ comment ኦች ራሱ እንደዚህ አይነት ነገሮችን ባንናገር፣ የምንናገርባቸውን መንገዶች፣ ቃላት አመራረጣችንን፣ አጠቃቀማችንን ሰዎችን በማያስቀይም መልኩ እናድርግ ራሱ እየተባለ ስለ ትንንሾቹ ነገሮች ራሱ በምናወራበት ሰዓት ደግሞ እንደዚህ በጣም ሀያል ከሚባሉ ሀገሮች ውስጥ አንዱ የሆነ የአንድ ሀገር ደግሞ ፕሬዚደንት እንደዚህ አይነት ንግግር ስለ አንድ ሀገር ሲናገር በጣም አጸያፊ ነው፣ ማለት ብዙ ሰዎችንም ያስቀይማል። ምክንያቱም ለእኛ አባይ ማለት ምን ማለት እንደሆነ ኢትዮጵያዊና ትውልደ ኢትዮጵያዊ ከምንም ነገር በላይ ይገባዋል ብለን እናስባለን። ምክንያቱም ውሃ ብቻ አይደለም፣ ግድብ ብቻ አይደለም። አቅም ሳይኖረን ገንዘብ ሳይኖረን በጣም በዓለምም ደግሞ በኢኮኖሚ ውድቀትም በብዙ ነገርም ስማችን ሲጠራ በብዙ ነገርም ደግሞ ስንነሳ እንደቆየ ነው ሁላ አሁን ደግሞ ስማችንን ከፍ የምናደርግበት ከሌላው ዓለም እኩል ደግሞ መራመድ የምንችልበትን መንገድ ልናሳካ የምንችለው አንድና አንድ በአባይ ነው ያለን። ይሄ አባይን እንደ ውሃ ራሱ አላየውም። አንዳንድ ጊዜ ነዳጅ ነው። ምክንያቱም ሀገራችንን ወደ ትልቅ ደረጃ ሊወስዳት ይችላል የሚባለው አንድና አንድ ያለን ሀብት ይሄ ነው። ይህንን ሀብት ስንጠቀምበት ነው ዛሬ ኖረን ነገ ደግሞ አሁንም ለሚመጣው የሚቀጥለውም ለሚኖረውም ትውልድ እንደዚህ አይነት ሀገር ልናስረክበው የምንችለው በዚህ ነው። ይሄ ውሃ ብቻ አይደለም ለኛ ብዙ ነገራችንን ነው። ካለን ነገር በላይ ከአቅማችን በላይ ከምንችለውም በላይ ደግሞ ብዙ ነገሮችን መስዋዕትነት እየከፈልንበት ያለውን ነገር አንድ ትልቅ መሪ እንደዚህ ሲያንቋሽሸው በግልም በጣም ይሰማናል፣ እንደ ሰውም ይሰማናል፣ እንደ ሀገርም ደግሞ ህዝቡን ሁሉ የሚያነቃንቅ ነገር ነው። ምክንያቱም ግድቡ የኛ ነው ስንል ስንት ዘመን ኖረናል፣ ስንት ወጪዎች፣ ስንት መስዋዕትነቶች ስንከፍል ኖረናል እና አሁንም ቢሆን የኢትዮጵያ ህዝብ ትውልደ ኢትዮጵያዊ አገር ውስጥም በሀገር ውጭም ያለ ይህንን ግድብ በቃ እስከ መጨረሻው ድረስ እንደዛ ሲሞላ የመጀመሪያ ሙሌት ሲደረግ እንደዛ ደስ እንዳለን ስሜታችን እንደተነሳሳ እንደተነቃቃ ወደ አንድነታችን እንደተመለስን ሁላ አሁንም ደግሞ ወደፊት ነው መራመድ ያለብን እንጂ አንድ መሪ እንደዚህ ተናገረና የሆነ ነገር ሊፈጠር ይችላል ብለን ደግሞ ድጋሚ ወደ ፍርሃት ወይም ደግሞ ወደ ሌሎች ነገሮች መሄድ የለብንም። ጥንካሬያችንን የበለጠ እየጨመርን ነው መሄድ ያለብን። እንደውም በዚህ አጋጣሚ ቅድምም እያወራ ነው ነበርና ቴዎድሮስ የቴዲ ዘፈን እንደ አዲስ እየተነሳሳ ነው ሄደ
የቴዲ ዘፈን እንደ አዲስ ተነስቷል። ደግሞ በአባይ ድርድር እንደ አዲስ ነው የተነሳውና ዝም ብለህ ዘፈኑን ስትሰማው አሁን ያለውን ስሜት በደንብ በአንድ ዘፈን ይገልጽልናል።
እውነት ነው።
ይገልጽልናል።
አዎ፣ ጥሩ ነው ያላችሁት። ቅድም በተለያየ መልኩ እንዳነሳችሁት ውጭ ያላችሁ በተለይ አሜሪካን ሀገር የምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ በዓለም ደረጃ ሁሉ የምትኖሩ ኢትዮጵያውያን አሁን ትልቁ ጊዜ ነው። ስለ አባይ ስለ ነጋችን በደንብ ለዓለም ሕዝብ ማስመስከር ማሳወቅ ያለብን አሁን ትልቁ ጊዜ ነው ብለን እናስባለን እና ሁላችሁም መቼም ይሄ የአገር ቤት assignment ነው፣ የአገር ቤት የቤት ስራ ነው። ሁላችንም ይሄን የቤት ስራችንን ጥንቅቅ አድርገን ልንሰራ ይገባል የሚል ሀሳብ አለኝ።
አዎ፣ በነገራችን ላይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የተለያዩ አካላትን በተለያዩ ጊዜ አጸያፊ ንግግር በመናገር ማስቀየም ለሳቸው አዲስ አይደለም። አሁን ግን የመጡት በአባይ ጉዳይ ነው፣ በኢትዮጵያውያን ሕልውና። ለዚህ ነው የሌሎች ጉዳዮቻችንን ትተን ሁላችንም በአንድነት ይሄ ጉዳይ የቆረቆረን እና ማድረግ ያለብንን ነገር በዚህ ሰዓት ማድረግ ያለብን ይመስለኛል። በመላው ዓለም የምትገኙ የአሜሪካ ዜግነት ያላችሁ ኢትዮጵያውያን ድምፅ በመስጠት እንግዲህ የበኩላችንን መወጣት ግዴታችን ይመስለኛል። የአባይ ጉዳይ አሁን የተነሳው ጉዳይ የኛ የኢትዮጵያውያን ብቻ አይደለም፣ የመላው አፍሪካውያን የጥቁር ሕዝቦች ነውና ሁላችንም ደግሞ በዚህ ጉዳይ ልክ እንደ ኢትዮጵያውያኑ ሁሉ ይሄ የምርጫ ላይ ሄዶ ሰልፍ ከበዛ ያለመሄድ ነገር አለ፣ የመስነፍ። አሁን ግን እሱ ጊዜ እዚህ ጋር የሚሰራ አይመስለኝም እና ድምጻችን value ስላለው ይሄን ማድረግ የምትችሉ በመላው ዓለም የምትገኙ እንግዲህ የጥቁር ሕዝቦች ድምጽ በመስጠት የበኩላችን ማድረግ ግዴታ ነው።
አይመስላችሁም?
ምናልባት እኮ የጥቁር ሕዝቦች ኩራት ነው የአባይ ግድብ። በብቸኝነት ያለምንም ሀገር ብድር ነው፣ በራሱ በህዝቡ ገንዘብ ነው እዚህ ጋር ሊደርስ የቻለውና የስልጣኔ መጀመሪያ የብዙ ነገሮች መጀመሪያ ስለሆንን ኢትዮጵያ ደግሞ ለአፍሪካ ምሳሌ ነች። የፓን አፍሪካ ሲጀመር የአፍሪካ ህብረትም ሲጀመር ኢትዮጵያ ቀዳሚውን ስፍራ ትወስዳለች ካሉት ሀገራቶች ጋርና እንደ ምሳሌነቷ አሁን ያለችበት ደረጃ ለብዙ አፍሪካን ምሳሌ ስለሚሆን የኢትዮጵያን ድል ብቻ አይደለም፣ ይሄ የአፍሪካን ድል ነው። አፍሪካ በራሷ የራሷን ነገር ማድረግ እንደምትችል አቅሟ ከፍ ያለ እንደሆነ ማሳያ ትክክለኛው ስፍራ ስለሆነ የኢትዮጵያን ጉዳይ ብቻ ሳይሆን የመላው አፍሪካ ጉዳይ ነው ብዬ ነው የማስበው።
መልካም እንግዲህ ይህን ያህል ካልን በአባይ ጉዳይ ላይ እናንተስ እንዴት ናችሁ ልንላችሁ እኮ ነው።
የእናንተን ስሜት አዎ፣ አይዞን እሺ፣
አዎ ወደፊት ነው።
ወደፊት ነው፣ ወደኋላ የለም።
የቅዳሜ ከሰዓት ታዳሚያን አሁን በድጋሚ እንኳን ደህና መጣችሁ እንላለን። ደግሞ እስቲ አሁን ስለ እናንተ እናውራ። እንዴት ነበር አመጣጣችሁ? ያው text ልካችሁ ነው የምትመጡት ይታወቃል። ግን አንዳንድ ወሬዎች አሉ አይደለ?
ለየት ያሉ ነገሮች ያው እንግዲህ ኢትዮ ሳት ለበርካቶች ባሳለፍነው ሳምንትም በስቱዲዮ ለመጡ ታዳሚያንም እንደዚሁ ደግሞ በቤት ውስጥ ላሉ ኢትዮ ሳት ብለው ለላኩ የመጀመሪያ አምስት ሰዎች፣ የመጀመሪያው ሳምንት ላይ 10 ነበር የሰጠነው።
ለየት ያሉ ነገሮች እንዳሉ ሰምተናል።
ከዛ አምስት አምስት እያደረግነው መጣንና በጣም ብዙ ሰዎች እየላኩ ነው። የላኩ ሰዎች ደግሞ ዲሹ እየተገጠመላቸው ነው። እዚህ ጋር ለየት ያለ ነገር እንግዲህ 40ና ከዛ ጊዜ በላይ የላኩ ሰዎችም አሉ። ኢትዮ ሳት ብለው አዎ፣ በስልክ
በኬኬ ነው? እኮ በኬኬ ለመታደም
ለመታደም አይደለም፣ ኢትዮ ሳት ዲሹን ለማግኘት።
ዲሹን
ነው እንዴ? ኦ ዲሹን 40 ስንት ጊዜ?
40 ጊዜ አለ።
40ና ከዛ በላይ አለ።
40 እና ከዛ በላይ።
በነገራችን ላይ እነሱ እድለኛ ሆኖ እዚህ ጋር ስለመጡ ነው እንጂ ብዙ ሰው ይጠይቃል።
40 ጊዜ የላከውን ሰው ማወቅ እፈልጋለሁ። የቱ ጋር ነህ?
እስክንድር ይባላል። ይኸው እዚህ ጋር ነው።
እስክንድር እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ነው የመጣው?
ከአባዶ።
ከአባዶ።
የካባዶ።
ኮንዶ።
በምን ያክል ሰዓት ውስጥ ነው 40 message የላከው?
እንዴ?
አይ ረጅም ሰዓት ካልሞከረ በስተቀር ያው ብዙ ሰዎች ስለሚልኩ የሚልኩ ሰዎች በአንዴ ላይገባላቸው ይችላል እና 40 ጊዜ የላከው በምን ያክል ሰዓት?
ለመቁረጥ።
2 ቀን ይሆነዋል። 2 ቀን ሙሉ።
በጣም
ቀን ይሆናል። ደስ ይላል።
በ2 ቀን ውስጥ ነው እንደዛ የላኩት፣ ግን fail አድርጎብኛል።
ሁሉም fail አደረገ።
አንድ ገባል።
ግን ሪከርድ እኮ ከጊዜ ወደ ጊዜ እየተሻሻለ ነው የመጣው አይደል? ባለፈው ሳምንት 22 ጊዜ የተላከ 21 ጊዜ
21 በመድፉ እንደውም አስታውሳለሁ።
21 ጊዜ ነበር። ዛሬ ደግሞ 40። ይህ በጣም ደስ ይላል። ሌላ አለ እንዴ?
ብዙ ሰው text ስለሚያደርግ አንዳንዴ ይጨናነቃል።
ነው ስለሚጨናነቅ ነው፣ ስለሚደራረብ ነው።
አዎ። ግን መጨረሻ ላይ ግን ገባል አይደል?
እግዚአብሔር ይመስገን።
የኬኬውስ በስንተኛው ገባል?
የኬኬው የሚገርም በቶሎ ነው የገባው። በሁለተኛው ገብቷል።
ኬኬ ቀለል ያለች ነች። ቅዳሜ ስለሆነ መጨናነቅ አይፈልግም። ቅዳሜ ግባ ነው። በጣም ጥሩ። በዛኛው በኩል እንግዲህ ተገኝቷል። በዚህ አለ ወይ? እኛ እኮ ጀርባችንን የሆነ አይሰማሽም?
በጣም።
ብርታዊ?
አዎ።
አዎ።
ከብዶናል ትንሽ። ከ40 ጊዜ በላይ አለ ቢቀራረብ።
አዎ ወንድማችን፣ አዎ ማን ልበል ስምህን?
አስቻለው እባላለሁ።
አስቻለው። አዎ እውነትም አስችሎሃል። ይህን ያህል ጊዜ ስትልክ ወደህን በጣም ምን ያህል ጊዜ ነው የላከው?
ከ48 ጊዜ በላይ ልክ ያለው 10ሩ ገብቷል።
ኧረ በለው።
እኔ ግን ምን ብሎ እንደላከ አስቻለው ማወቅ እፈልጋለሁ። ምን ብለህ ነው የላከው?
ኬኬ አስቻለው አልኩና የራሴን ስም አስገባው። ከዛ የኢትዮ ሳት ደግሞ የብቻው ደግሞ እንደዚህ በተመሳሳይ።
ለብቻ።
አሃ ለየብቻ ነው ያደረገው ወይስ ደግሞ በአንድ ስልክ ነው ሁለቱንም የላከው?
በአንድ ስልክ ሆኖ በተመሳሳይ 48 በላይ ነው። እዛ በላይ ነው አልተቆጠረም፣ ግን የቆጠርኩት ቢያንስ ከ48 በላይ ነው። ኬኬ አስቻለው ከዛ slash አድርጌ ኢትዮ ሳት የሚል።
የሚገርም ነው። የኬኬው ተሳክቶለታል። የኢትዮ ሳት ውስጥ ተሳካ?
አዎ።
ተሳክቷል። ዲሽ አግኝተሃል።
እንግዲህ ይላል።
አይዞህ ታገኛለህ፣ ምንም አትጠራጠር።
ማን ያለው እኔ ይላል የምትለው ተመችታ አብርሃም ነው ያለው ነው ወይስ ራሱ text ኡ እዛው ላይ?
አይ እኔ ግን ካስቻለው አንድ ነገር ተማርኩ። ሁለቱንም በአንድ ነው አያችሁት?
አዎ።
ኢትዮ ሳትና ኬኬ
በ slash።
በ slash ለይቶ።
ይሄ ግን ይሄ ግን የሚያሳየው ተስፋ አለመቁረጥ ነው።
ይሄ ግን ትልቅ ጽናት ነው። ተስፋ አለመቁረጥ።
በምንም አይነት አጋጣሚ ተስፋ እንዳትቆርጡ ማለት ለብዙ ነገር ምሳሌ ይሆናል።
እጉሽ።
የሆነ ነገር ፈልገህ ሞክረህ ሞክረህ መጨረሻ ላይ ታገኛለህ ነው።
እውነት ነው። ደግሞ ሁሉ እኮ አላለ በቃ ኢትዮ ሳት ራሱ
ስለዚህ ወንድ ከሆነ አስቻለው፣ ሴት ከሆነች ደግሞ ትዕግስት መሆን አለባት የዚህን ያክል ጊዜ ለመላክ።
ብሩክታዊትም ጥሩ ስም ነው የሰጠኝ። ምን አልሽ?
ጽናት።
ጽናት። አዎ አስቻለው ባለትዳር ልጆች ምናምን አሉ?
የመጀመሪያ ልጅ ነው።
ልትወልድ ነው
እንዴ? መንገድ ላይ ነው።
መንገድ ላይ ነው።
ደስ ይላል።
መንገድ ላይ ለሆነች ጉብልማ ይገባታል አይደል?
ኢትዮሳት ይገባታል። ይገባታል።
ሴትም ትሁን ወንድ ኢትዮሳት ይገባታል።
አዎ።
እንደመጣች HD።
ስለዚህ ለአስያለውና ለእስክንድር እንግዲህ በጣም በርካታ ጊዜ ነው የሞከሩት። ጀባም አላቸው።
እንዴ አዋ ግድ ነው።
ግድ ነው፣ ግድ ነው።
አስያለውና እስክንድር HD ው የኢትዮሳት ሙሉ ከነ accessory ው እንዲሁም ገጣሙን የሚመልሱትን ገጣሚ አብረን ጀባ እንላቸዋለን። እንኳን ደስ ያላችሁ በላቸው።
እንኳን ደስ ያላችሁ።
በጣም ደስ ይላል። ያው በዚህ አጋጣሚ መቼም ይሄ ያጨበጨበ እጅ፣ ግራ ቀኝ የምታየው እጅ ያሳዝናል አይደል?
እኔም እኮ ዮኒ አይንህን እያየሁ
አይን አይን ደግሞ ከዛ ያዩኛል።
አይጨክንም ዮኒ።
ከዚህ አይጨክንም ብላችሁ ነው፣ አይጨክንም ብላችሁ ነው፣ እውነታችሁ ነው። ቅዳሜ ከሰዓታችን ለሁላችሁም የ HD ከነ receiver ኡ ኢትዮሳትን በጥራት እንድታዩ ለሁላችሁም surprise ተደርጓል።
እኔ አሁንስ ታዳሚ መሆን እያማረኝ ነው መሰለኝ።
እንኳን ደስ ያላችሁ፣ አቤት።
አይ
ምን እንዳለ ሰማ? ታዳሚ መሆን እያማረ
ኬኬ ብለሽ ልከሻል?
እንዴ እኔ 100 ጊዜ በቁጥር ማጓ
100 ጊዜ ነው የላክሽው?
ዮኒ አታፋጠኝ። አይ ላይ ይላል።
አይ ያው ሁሉም ሰው እንሸልማታለን።
ልሸልምሽ ነበረ። እንሸልማታለን።
ብቻ በስርዓት ቶሎ ቶሎ ትላክ። ሁላችሁም በየቤታችሁ ያላችሁ ሰዎች ደግሞ በየሳምንቱ ሽልማት እንሰጣለን። የዚህ የ HD receiver እና ዲሹን ከነገጣሚ ቤታቸው ድረስ እየወሰድን ኢትዮሳት እናስገጥማለን። የዚህ ሳምንቱ ሊጠራ ነው። ስለዚህ የዚህ ሳምንቱ ጊዜው ደርሷል ማለት ነው። የአሸናፊዎች ስም ይጠራል። ባሳለፍነው ሳምንት ላይ ኢትዮሳት ብላችሁ መጀመሪያ ላይ አምስት የገባላችሁ ሰዎች ማን ማን ናችሁ?
እንግዲህ በጣም ብዙ ከተላኩት text ኦች ቀድመው የላኩት አምስት ሰዎች ማለት የመጀመሪያዋ እንግዲህ በጣም ብዙ text ኦች ነው የሚመጡት። ከነዛ ከመጡ text ኦች የመጀመሪያው ቀዳሚው አምስት ሰዎች ማለት የመጀመሪያዋ ሙሉ በንቲ ትባላለች ከቢሾፍቱ ደብረ ዘይት። ሁለተኛው አቡበከር አብዲ ይባላል ከዚሁ ከአዲስ አበባ። ሶስተኛው ዮናስ ተመስገን ይባላል ከአዳማ።
አራተኛው ደግሞ ዳንኤል ታዬ ከአዳማ፣ የመጨረሻዋ ደግሞ ዘይነብ ጅብሪል ከጎንደር ናቸው።
አዳማዎች በዚህ ሳምንት
አልተቻሉም።
እየመሩ ነው አይደል?
በጣም በፍጥነት text እየላኩ ነው ማለት ነው። እነዚህ ማለት እንግዲህ ባለፈው ሳምንት ቀድመው የላኩ አምስት ሰዎች ናቸው። የኢትዮሳትን ሙሉ ዲሽ ከነ accessory ው ተሸልመዋል ማለት ነው። በያሉበት ይደርሳቸዋል። ምንም እንዳታስቡ።
እንኳን ደስ አላችሁ።
በጣም ደስ ይላል። እንኳን ደስ አላችሁ ልንላችሁ እንወዳለን። በተለይ ዮናስ ሞክሻይ ደርሰዋል አይደለ? አዎ፣ አንድ ቀን አንተ ጋር መጥቼ በ HD quality አብረን እናያለን። አብሽር። እንኳን ደስ አላችሁ።
አሁንም እንግዲህ በየቤታቸው የሚያዩን ተመልካቾች የመሸለም እድል አላቸው። ፈጥነው ኢትዮሳት ብለው ደግሞ ታች በሚያዩት ስልክ ቁጥር text ለሚያደርጉ አምስት እድለኞች አሁንም ኢትዮሳትን እንሸልማለን ማለት ነው። በታች በምታዩት ስልክ ቁጥር ኢትዮሳት ብላችሁ ስማችሁን አስቀድማችሁ ላኩልን። እዚሁ ቅዳሜ ከሰዓት ደግሞ ከኛ ጋር ቅዳሜን እንደዚህ ቆንጆ ጊዜ ማሳለፍ ለምትፈልጉ ተመልካቾቻችን KK ብላችሁ ስማችሁን አስቀድማችሁ ታች በምታያቸው ስልክ ቁጥሮች ላኩልንና ሳምንት ቅዳሜ ደግሞ ከኛ ጋር እንደዚህ ቆንጆ ጊዜ እናሳልፋለን።
ቅዳሜ ከሰዓት እንግዲህ የተጀመረ እንደዚህ ድምቅ ብሎ እስከ ፕሮግራማችን ፍጻሜ በጣም የተለያዩ አሪፍ አሪፍ ነገሮች ይዘናል። እንዳትነሱ፣ እንዳትሄዱ፣ እዩን፣ አብራችሁን ሁኑ። እኛም ከእናንተ ጋር ነን። ምናልባት ግን ቅድም ስናነሳ ነበረ ሳምንታችን እንዴት እንደነበረ። በዚህ ሳምንት አሳዛኝ በጣም አንጋፋ ታዋቂ ብዙ የስዕል ስራዎችን ለእኛ ለኢትዮጵያውያን ለመላው ዓለም ያበረከቱ ሻምበል አርቲስት ለማ ጉያን በሞት አጥተናቸዋል። ለጥበቡ ቤተሰብ፣ ለመላው ኢትዮጵያውያን እንግዲህ ለቤተሰቦቻቸውም ጭምር ቅዳሜን ከሰዓት ኢቢኤስ ቴሌቪዥን መጽናናትን ይመኛል።
ያው ቅዳሜያችን ደማቅ ነው የሚሆነው። በተቀሩ ፕሮግራሞቻችን ላይ በስቱዲዮም ከስቱዲዮም ውጪ እናንተም ደግሞ በ game ላይ ያላችሁ ጥሩ ቀን እናሳልፋለን። ቅዳሜ ደመቅ እንዳለ እስከ መጨረሻ ይቀጥላል። አብራችሁን ቆዩ።